ኪሮቤል በጣም ተናደዋል። ናሆምና ጽናት ስልካቸው ስለማይሰራ በጣም ተናዶ ወደ kitchen ይገባል። Kitchen ውስጥ መራዊት ነበረች እና ሽንኩርት እየላጠች ነበር። ኡፍ ምን ሆንክ? ምንም አልሆነው ነገር አለኝ። ይኸው የናሆም የጽናትም ስልክ አይሰራም ብሎ በጣም ይናደዳል። ጭትልና ቆይ እስከዚህን ሰዓት ድረስ ምንድን ነው የሚሰሩት? ይላታል መራዊትን። መራዊትም እኔ ምን አውቃለሁ፣ እኔም እንዳንተ ተጨንቄ ነው ያለሁት ትላለች። ዛሬ ውጭ ትደርና እደፋታለሁ ይላል። ምናልክ? አይ ምንም ምንም እንትን ነው ሽንኩርቱ አቃጥሎኝ ነው ይላል ማለት ነው። ቢልም ስልኩን ያወጣና ይደውላል ለማለት ነው። Hello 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 ናሁሜ ቆይ ግን ይልና ከዛ ዝም ይላል ማለት ነው። ወይኔ ይላል። ምንድን ነው ምን አሉህ ትላለች መራዊት። ይኸውልሽ ጭፈራ ቤት ናቸው፣ እኔ እዚህ ይጨነቃለሁ፣ እነሱ እዛ ጭፈራ ቤት ናቸው ይላል። ብስጭት ይልና ይኸውልሽ ንገሪያት ንገሪያት ይላል። ለማን ለዛች ነዋ ይላልና ቆይ ግን ይህ ሁሉ ወንዶች ካሉበት ጭፈራ ቤት ምን ትሰራለች? ጽናት እኮ ቢያንስ አስተካክላ እንኳን ሚሪንዳ እንኳን በቅጡ መጠጣት አማትችል ሰው ነች እኮ ለምን ለምን እንደዚህ ይሆናል ብሎ የመጨረሻ ብስጭት ይላል። ዝም በቃ ኪራ ተረጋጋ፣ አይዞ በቃ ትመጣ ይሆናል ትመጣለች እሷ ትላለች ይሆናላ ቆይዘው ትደርና እማደርገውን እኔ ነኝ የማውቀው እያለም እየፎከረ ነው። መራዊትን ብድግ ታረግና እኔም እኮ የተረጋጋሁት ናሆም ጋር ስላለች ነው፣ ለዛ ነው። ኪራ እባክን ተረጋጋ፣ ደግሞም ጽናት ህፃን ልጅ አይደለችም፣ ስለዚህ ተረጋጋ ትለዋለች ማለት ነው። እንዴት ነው የምረጋጋው? እንዴት ነው የምረጋጋው ብሎም ይጮህባታል ማለት ነው። ናሆም አለ በቃ ተረጋጋ ስትለው ምን ሆነሽ ነው ምሩ? ናሆም እኮ እዛ ጋ ሌላ ሴት ሲያይ እኮ እዛ ሴት እኮ ሄድና የሚያደርገውን እኮ ነው የሚያሰጠው፣ ምን ሆነሽ ነው ይላታል ማለት ነው። እዛ እኮ ብዙ ጎረምሳዎች አሉ ይላታል። እናም ሰው እናሽ ምን ላድርግ ትለዋለች ማለት ነው። እናም በቃ ተይው ቆይ እኔ አውቃለሁ የሚሆኑበትን የሚኖሩበትን ቦታ አውቃለሁ እሄዳለሁ ይላል። ኪሮቤልም ለመሄድ ይነሳል። መራዊትም ቆይ በቃ ቢያንስ እንኳን ምግብ በልተህ ሂድ ትለዋለች። እንጂ ጽናት እኮ አበላችኝ አበላችኝ እኮ በደንብ አድርጋ እኮ አበላችኝ። እንዴ ኪሮቤል በቃ ምንድን ነው ጽናት እኮ ሕፃን ልጅ አይደለችም ራሷን የምታውቅ ልጅ እኮ ናት። እባክህን ተረጋጋ ትለዋለች ማለት ነው። እናም የመጨረሻ ኪሮቤል ውጭ በመሆኗ በጣም ተናዷል። ኪሮቤል ሁላችንም እንደምናውቀው ጽናትን በጣም ነው የሚወዳት፣ በጣምም ያፈቅራታል። ነገር ግን ግራ ተጋብቶ ነው ያለው አሁን ላይ ሶሲ ያለች በዚህ ቤት ያለች በጣም ግራ ገብቶት ከሶስቱም ግን የሚያስብለትና ለሱ ብዙ ነገር የሚሆንለት ጽናት እንደሆነችም ያውቃል። እናም ለጽናት የተለየ የተለየ ነገር አለው። እሷ ስትጎዳ አይፈልግም። ነገር ግን እሱ ሲጮህባት ምንም አይመስለውም። ሌላ ሰው ግን ሲናገራት በጣም ያማዋል። እባክህን እሷ እኮ ትልቅ ሰው ነች ስትለው እንዴ መራዊት ቆይ ግን ትልቅነቷ አልኮን በመጠጣቷ ነው ምንድን ነው? ለነገሩ እኔ ነኝ ጥፋተኛው፣ እኔ ፊት መስጠት አልነበረብኝም ብሎም ይቆጫል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ሆናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ የሆናችሁ እህት ወንድሞቼ ከልብ ነው ማመሰግነው። ውድ ቤተሰቦቼ እንግዲህ ዛሬም ቀጣይ ክፍል ጽናትን ይዤላችሁ መጥቻለሁ ማለት ነው። ጽናት ማን አገታት? ጽናት ምን አጋጠማት? እንዲሁስ ኪሮቤል ምን ሆነ? እንዲሁስ ደግሞ ቤቲስ ምን አሰበች? ደግሞም ሶሲ ማለት ነው ተንኮለኛዋ ይሄን ያክል ርቀት ሄደችው ለምንድን ነው? ምንም በማስመልከት ነው የሚለውን የምነግራችሁ ይሆናል። ቪዲዮዬን ግን like፣ share አድርጉ ውድ ቤተሰቦች። ቤልም በጣም እየተጨናነቀ መራዊትም ውስጥ ሆና ሽንኩርት እየከተፈች በቃ እሷን በሀሳብ ነገር ግን በጣም ማለት ኪሮቤል የመጨረሻ ነበር እያሰበ ያለው። በቃ በጣም ተናዷል። ምክንያቱም እሷ ውጭ በመሆኗ በጣም ተናዷል። ምክንያቱም ስለሚያፈቅራት እሷ ምንም ነገር እንድትሆንበትም አይፈልግም እና በቃ እሺ እኔ ሄዳለሁ በቃ ብሏት የመራዊትን ጥሏት ይሄዳል። መራዊትን kitchen ሆና ጭንቅላቷን ይዛ እያሰበች ነበር እና ወይ ጽናት እንዴት የኪሮቤልን ጸባይ እያወቅሽ እንዴት እንደዚህ ታደርጊያለሽ? ኦፍ ብላ እሷም ያው ማንም ስለሌለ የጽናትን ስራ ተክታ እየሰራች ነበር። ቤቲ ሳሎን ቁጭ ብላለች። እናም ኪራ ይመጣል። ቤታ በቃ ልወጣ ነው ይላታል ማለት ነው። ወዴት ነው ትለዋለች። ጽናትን ላመጣ ይላታል። እሷን በጣም ትበሳጫለች። እዚህ እኮ ስትታይ እኮ ሌላ ሀገር ሄዳ እሷን ልትቀበል የምትሄድ ነው የሚመስለው ትለዋለች። ኡፍ ተይ እስኪ አንቺ ደግሞ ጽናት መጠጥ ቤት ናት ይላል። እና ታዲያ የምከፍልላት አጣ ልከፍልላት ነው እንዴ? ቤታ ምንድን ነው የምትይው ብሎ ብስጭት ይልባታል። ቤታ ምን ሆነሽ ነው ግን ጽናት መቼም ብቻዋን ሄዳ መጠጥ ቤት እንደማትጠጣ ታውቂያለሽ አይደለ? ይላታል። እሷም ብድግ አንገት ደፊ አገር አጥፊ ሲባል አልሰማም ትለዋለች ማለት ነው። በቃ ስራ ስራ ዝም በይ በቃ ንዴቴን የባስ አታብሹ ብሎ ብስጭት ይላል ማለት ነው። ነገሩ አንተ ምን ታደርግ እኔ ጥፋተኛዋ እዚህ ጋ እንደ ሶፋ ጌጥ ቁጭ ብዬ ስጠብቅ ዋልኩ አይደለ? አሁን እሺ፣ አሁንስ አሁን ደግሞ ሰራተኛ ላመጣ ነው ትለኛለህ አይደለ? ብላ በጣም ትናደዳለች። ቤታ ቆይ ምንድን ነው የምትይው? ልምጣ ወይ ስትይኝ እንዴ ለምን እንደምትጠይቂኝ ቤትሽ አይደለም መምጣት ትችያለሽ አልኩሽ እንጂ እኔ ደውዬ ነይ እፈልግሻለሁ ብዬሻለሁ ይላታል። እሷ ብላ የመጨረሻ ትናደዳለች። ቤቲ ያው በጣም ትናደዳለች በኪሮቤል ማለት ነው። እሷ የምትፈልገውን ነገር ስለማያደርግላት። ለነገሩ አንተ ፈልገኸኝም አይተኸኝም ደውለህልኝም ነይ ብለኸኝም አታውቅም። አዎ ልክ ነህ ብላ የመጨረሻ ትናደዳለች። ሆ አንቺ እናቴ ጭቅጭቁ ላይ ትቆያለች መሰለኝ በቃ ልሂድ ብሎ ይነሳል። ድግ ሲል ጥሏት፣ ቆይ አንድ ሰራተኛ ውጭ ሆነች ብለህ ነው ይህን ያክል እንደዚህ የሚያደርግህ ትለዋለች ማለት ነው። ቤታ ሁሉ ነገር እያወቅሽ ለምን እንደዚህ ትሆኛለሽ? ቆይ ልጅቷ ሰክራ የሆነ ነገር ብትሆንስ ብሎ አሁንም እሱም ብስጭት ይልባታል። እሷም ዲቃላ እንዳታመጣብህ ፈርተህ ነው እና ብታመጣስ ሰራተኛ እኮ ነች፣ ስለዚህ ማባረር ነው ትለዋለች። እሱም አንቺ ቆይ ግን ሴት ነሽ? ቆይ ግን አንቺ ለልጅቷ ሳትጨነቂ እንዴት እንደዚህ ታደርጊያለሽ? እንዴትስ እንደዚህ ታስቢያለሽ? ብሎ በጣም ይጮህባታል ማለት ነው። እሷም ትናደዳለች። እንዴት ቆይ ግን ስለ ፍቅረኛ ማሰብ ሳትችል እንዴት ለሰራተኛ ይሄን ያክል ታስባለህ? ትለዋለች። ፍቅረኛ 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 ነው ያልሽው ብሎ እሱም የሆነ በሀሳብ ይሄዳል ማለት ነው። እናም ያው ቤቲን አያፈቅራትም አይደለ? ቤቲ በራሷ ሰዓት ነው እንጂ ሙጭጭ ያለችው። እናም ከእሷ ፊት ምን ይመልስላት ሆን? እስኪ ራሽን ተመልከች፣ እስኪ ራሽን ተመልከች። ሁልጊዜ አንቺ ለእኔ እንጂ ለሰው አንድ ቀንም ተጨንቀሽ አታውቂም። መቼም ሰው ገነትን እንጂ አይኑ እያየ ሲኦልን አይመርጥም። ምን ማለት ነው? ቆይ በግልጽ ንገረኝ ትለዋለች። ቤታ ስመለስ እዚህ ቤት እንዳላይሽ ይላታል። እሷም የመጨረሻ ትናደዳለች። ወይ ከቤትህ እያስወጣኸኝ ነው ትለዋለች ማለት ነው። እሱም መረዳት ስለማትችይ ነው እንጂ ግልጽ እኮ ነው አላት። እንግዲህ ሁልጊዜ እሷ እንደማይፈልጋትና ለእሷ ምንም አይነት ቦታ እንደሌለው እንዲሁም ለሶሲ ሶሲ እንግዲህ እሱ እንዳስረገዛት ነው የምታውቀው። ነገር ግን ይህ ሁሉ እያወቀችን ቤቲ ግን አሁንም ኪራ ኪራ ነው የምትለው። እንኳን አይደለምና በሌሌ እንዴት ነው እንዴት አስረገዘ ብላ እንኳን ለዛም ተጣልተው አልቀረችም። እሷ ግን ስስር ነው የምትለው። አሁንም ቢሆን ጽናትን ለማምጣት ሲሄድ እንዴት ለሰራተኛ እኔ እዚህ ተጎልቼ ብዬ ጥለኝ ትሄዳለህ ስትለውም ነበረ። እሱ ግን ለእሷ ምንም አይነት ቦታ እንደሌለውና ጭራሹንም ሲመለስ እዚህም ቤት እንዳላገኝሽ ነው አላት። ልጅ ቤታ ስሚኝማስ፣ እኔና የኔና አንቺ ፍቅር ካለቀለት ቆይቷል በጣም ብዙ ጊዜ። እኔ እስካሁንም ቢሆን ስሜትሽ እንዳይጎዳ ብዬ ነው እንጂ እስካሁን ድረስ አብሬሽ የቆየሁት እኔ ለአንቺ ምንም አይነት ቦታ የለኝም ይላታል። ያኔ ልቧ ስብር ይላል። በጣም ትናደዳለች። አንድ ሰው ፍቅረኛችሁ የምትወዱት ሰው አልፈልጋችሁም ወይንም ለአንቺ ምንም አይነት ቦታ የለኝም ሲል እንግዲህ ስሜቱን ያው ለእናንተ አልነግራችሁም። ቤቲም ይህን ቀን ነበር የምጠብቀው በጉጉት፣ ጎበዝ ብራቮ ትለዋለች። እናም ይህን ያክል መልኬን እድሜን እንደ ሸንኮራ ምጥጥ ካደረክ በኋላ እንደዚህ አውጥህ እስከምጥላይ ነበር የምጠብቀው ብላ በጣም ትበሳጫለች። ነኝ እሺ የሆነ ቀን መተህ የሆነ ቀን እግሬ ላይ ወርቀት ትለምነኛለህ፣ ይችን ቀን ደግሞ እንዳትረሳት ብላ ጥለው ትሄዳለች። ኪሮቤልም አንገቱን ደፍቶ ያለ እያሰበም ነበረ። በጣም ተነስቶ ይሄዳል ማለት ነው። በዚህም ተበሳጭቷል በጣም። አንደኛ ነገር ጽናትን አጥቷል። የት እንዳለች እንኳን አያውቅም። ማንም እንዳገታትም ሆነ መጥፎ ነገር ይድረስባት አይድረስባት አያውቅም። ከዚህ ሲቀጥል ደግሞ የቤቲም በጣም አበሳጭቶታል። ነገር ግን እንደተበሳጨ ነበር።